ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳህ፣ አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ፣ በኸይር ውስጥ ያቆያችሁ። ኢንሻአላህ በዛሬው ዕለት ሶስት አይነት ወይ ደግሞ የተለያዩ ካልሲ ላይ የምናብስባቸው መንገዶችን ኢንሻአላህ አብረን እንመለከታለን። እንደተለመደው share አድርጉ፣ ለወንድም እህቶቻችሁ አድርሱ። ከዛ በኋላ በቀጥታ ወደ ደርሳችን እንሄዳለን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ገር ያርግልን፣ አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠመን። እናም ኢንሻአላህ share እያደረጋችሁ ነው። አህለን ወሳህለን ወመርሐበን ብያለው። አላህ ስብሓነሁ ወተዓላ ኸይረኞችን ኸይር ይወፍቃችሁ፣ ተንኮለኞችን አላህ ስብሓነሁ ወተዓላ ሂዳያ ያሻላቸውን ሂዳያውን ይስጣቸው። አላህ ስብሓነሁ ወተዓላ ሂዳያ ያልሻላቸውን አላህ ስብሓነሁ ወተዓላ ከመንገዳችን ዞር ያድርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ አሁን ፕሮግራማችሁ ተናፋቂ ፕሮግራማችሁ ሊጀመር ነው። እያንዳንዳችን በተቻለ መጠን በየግሩፑ ለወንድም እህቶቻችን share በማድረግ በቀጥታ ወደ ደርሳችን እንድንገባ እንተባበር ማለት ነው። ባረከላሁ ፊኩም። በዩቲዩብ እና እንዲሁም በዋትሳፕ በድምፅ የምታዳምጡን እንደዚያው share ማድረጋችሁን እንዳትረሱ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም አዳሉ ዐለል ኸይሪ ከፋዒሊ ብለዋል። ወደ ኸይር ያመላከተ ሰው እንደሰራው ነው ብለዋል። እኛ አንድን ሰው አመላክተነው ወይ ደግሞ share አድርገንለት ያ ሰው ከሰማ ወይ ከተከታተለ እሱ የሚያገኘውን አጅር እኛም አብረን እናገኛለን ማለት ነው። እናም ኢንሻ አላህ ተዓላ አላህ ይወፍቀንና ሁላችንም በተቻለን አቅም share ለማድረግ እንሞክራለን። ከዚያ በኋላ ደግሞ ወደ ደርሳችን በቀጥታ እንገባለን። ማወቅ ያለብንን እንድናውቅ አላህ ይርዳንና ኢንሻአላህ እንተጋለን። ነቢይ ሰለላሁ ዐለይሂ ወሰለም من يرد الله به خيرا يفقهه في الدين ብለዋል። ኸይር የሻለትን አላህ ስብሓነሁ ወተዓላ ስለ ዲኑ ያሳውቀዋል፣ ያስተምረዋል ብለዋል። አላህ ስብሓነሁ ወተዓላ ከነዚያ ባሮቹ ይከትበን። አላህ ጀለ ጀላሉሁ ስብሓነሁ ወተዓላ ኸይሩን ይግጠመን፣ ከክፉ ይጠብቀን። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ወደ ኸይር የሚያመላክቱ፣ ከመጥፎ፣ ከክፉ፣ ከሸር፣ ከማዕሲያ ሁሉ የሚከለክሉና የሚገስጹ የአላህ ስብሓነሁ ወተዓላ ያድርገን። እናም እንበርታ። እንግዲህ ሁላችሁም share እያደረጋችሁ እንደሆነ እተማመናለሁ። ለጥያቄዎቻችሁ መጨረሻ ላይ የተያዘላችሁ ጊዜ ስላለ ጥያቄዎቻችሁን ለዚያ ጊዜ እንድታቆዩልን በትህትና እጠይቃችኋለሁ። እንደገና ደግሞ ኢንሻአላህ የተማርነውን ደርሳችንን ከሱም ክለሳ እናደርጋለን። ሁላችንም ልባችን በአሁኑ ጊዜ መሆን ያለበት ወደ ደርሳችን ነው። ልባችን መሆን ያለበት ወደ ደርሳችን ስለሆነ ደርሳችንን ልብ ብለን እንከታተል። ለምን ቢባል ወደ ኋላ እንዳንመለስ፣ ይሄ ነገር አልገባኝም፣ ያ ነገር አልገባኝም እንዳንባባል ሁላችንም ትኩረታችን ለምኑ ይሁን? ለደርሳችን ይሁን። በተቻለ መጠን እንግዲህ እንዳልኳችሁ በየግሩፑ share ለማድረግ ሞክሩ። አላህ ይወፍቀን፣ አላህ ይግጠመን። እኔምንም እናንተንም ተናጋሪውንም ሰሚውንም አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ የሚራመዱ የሚበራቱ አላህ ስብሓነሁ ወተዓላ ያደርገን። ባረከላሁ ፊኩም። በርቱ፣ በርቱ፣ በርቱ። ኸይር መንገድ አስቸጋሪ ነው። ነቢይ ሰለላሁ ዐለይሂ ወሰለም ሑፈት ልጀነቱ ቢልመካሪህ ብለዋል። ጀነት በነፍስያ በምትጠላቸው ነገሮች፣ በሚከብዳት ነገሮች ተከባለች ብለዋል። እናም የጀነት መንገድ ሱብሓነላህ ተመልከቱ። ያ አላህ፣ አላህ ጤና በእጃች ጤና ሰጠንና ጀነት ግዙበት አለ። ሀብት ሰጠንና ጀነት ግዙበት አለ። እውቀት ሰጠንና ጀነት ግዙበት። የሚሰጠውም እሱ፣ እቃውንም የሚያቀርብልን እሱ። ያ አላህ እንዴት ቸር ነው አላህ ሱብሓነሁ፣ እንዴት ቸር ነው አላህ። አላህ የራሱን እቃ እንካችሁ፣ ገንዘቡም ይሄውላችሁ፣ እቃውም ይሄውላችሁ ብሎ እኮ እያቀረበልን ነው። ሱብሓነላህ። ያ ረቢ ከኸይረኞች አድርገን፣ ያ ረቢ ኸይር መንገድ ላይ ከበረቱት አላህ ስብሓነሁ ወተዓላ ያደርገን ብለን አላህን ሁሌ ልንማጸነው ይገባል። ነዓም፣ የኸይር መንገድ ይከብዳል፣ ነገር ግን ይከብዳል እንጂ አያቀትም፣ አያቀትም። ይቻላል፣ የሚቻል ነገር ነው። አላህ ስብሓነሁ ወተዓላ የማይቻል ነገር አይደለም በእኛ ላይ ግዴታ ያደረገው፣ የምንችለውን ነው፣ የምንችለውን ነው። የማንችለውን ግዴታ አላደረገብንም። ስለዚህ የምንችለው ነገር ነውና ቶሎ ብለን ወደ ኸይር እንራመድ። ምን ይላል አላህ ስብሓነሁ ወተዓላ? وسابقوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ተሽቀዳደሙ ይለናል አላህ ስብሓነሁ ወተዓላ። እና ألا هل من مشمر للجنة፣ ማን ነው ታዲያ ለጀነት ታጥቆ የተነሳ? ማን ነው ጀግና? ማን ነው ጎበዝ? ወደ ጀነት በሮች የሚራመድና የሚቻኮል ማን ነው? አላህ ከነሱ ያደርገን፣ አላህ ያበርታን። አዎ ወንድሞቼ እንበርታ፣ እንበርታ፣ እንበርታ። አላህ ስብሓነሁ ወተዓላ ከሚበረቱት ምርጥ ባሮቹ ያደርገን። يا حي يا قيوم يا ذا الجلال والإكرام። በተለያዩ ሁኔታዎች እንግዲህ አላህ ስብሓነሁ ወተዓላ ኒዕማውን በእኛ ላይ እጅግ ብዙ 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 አድርጎልናል። እናም ታዲያ ይሄንን ኒዕማ አላህን ስብሓነሁ ወተዓላ የምናመሰግንበት ሊሆን ይገባልና እንበርታላችኋለሁ። ከምትወዱት ኪታባችሁ Da'wah and Peace ኢስላም ይኸውላችሁ ዲንህን እወቅ በሚለው ፕሮግራማችን ይኸው ታድመናል። አላህ ስብሓነሁ ወተዓላ ይሄንን መንገድ ገር ያርግልን፣ ወደ ኸይር የሚጣሩ ምርጥ ባሮቹ ያደርግልን። በቀጥታ ወደ ደርሴ ስገባ በካልሲና በጫማ ወይ ደግሞ በኹፍ፣ ኹፍና ጫማ የተለያዩ ነገር ናቸው፣ ነገር ግን የተቀራረቡ ናቸው። በካልሲና በጫማ ወይ ደግሞ በኹፍ ላይ ማበስ፣ መስሕ ማድረግ፣ المسح على الخفين የሚለው ፕሮግራማችን ይሆናል ዛሬ። እሺ፣ መስሕ ማለት፣ ቢስሚላህ። እሺ፣ መስሕ ማለት ውዱእ በምናደርግበት ወቅት እግሮችን በማጠብ ፈንታ በእግሮቻችን በለበስነው ነገር ላይ ማበስ ነው። ይሄ የለበስነው ነገር ካልሲ ሊሆን ይችላል፣ ጫማ ሊሆን ይችላል፣ ኹፍ ሊሆን ይችላል። መስፈርቱን ያሟላ፣ መስፈርቱን እንመጣበታለን። እሺ፣ ይኸውም እጅን በውሃ በማራስ ካልሲን ወይ ደግሞ ጀውረብን ወይ ደግሞ ኹፍ ወይ ደግሞ ጫማን የላይኛውን ክፍል በእጆቻችን ጣቶች የእግሮች ጣቶች ላይ በማሳረፍ፣ ይቅርታ፣ የእጆችን ጣቶች በእግሮች ጣቶች ላይ በማሳረፍ ከእግሮች ጣቶች በመጀመር ወደ ላይ ማበስ ማለት ነው። ተግባባን? ቀኝ እግርም በቀኝ እጅ መዳፍ፣ የግራ እግርም በግራ እጅ መዳፍ ማበስ። በእነዚህ ነገሮች ላይ ማበስ የሚፈቀድልን አሁን ከምናደርገው ውዱ በፊት እነዚህን ነገሮች ቀድሞውኑ ውዱ እያለን የለበስናቸው ከሆነ ነው ይላል። እሺ፣ እንግዲህ ይህ ማለት ምን ማለት ነው? አሁን ልብ ልንል ሊገባን ይገባል በትክክለኛው መንገድ። ካልሲ ላይ ማበስ፣ አሁን እንግዲህ በአብዛኛው ሰው የሚያብሰው በካልሲ ላይ ነው። በጫማ ላይ ማበስም ይቻላል። በነገራችን ላይ ጫማው ቁርጭምጭሚትን የሚሸፍን ከሆነ፣ ሙሉ ለሙሉ ቁርጭምጭሚትን የሚሸፍን ከሆነ፣ ካልሲ ቁርጭምጭሚትን የሚሸፍን ከሆነ፣ እንደገና ኹፍ ደግሞ የሚሸፍን ከሆነ ማበስ ይቻላል። ኢንሻአላህ ቅድመ መስፈርቶቹን ወይ ደግሞ ሹሩጦቹን አሁን እንነጋገርባቸዋለን። ጀሚላ ሁሴን በውስጥ አናግሪን ወይ ደግሞ ቁጥር ስጫት ሶፊ ወይ ደግሞ ዙለይኻ ወይ እስላም ነው ህይወቴ። እሺ፣ እናም መስሕ ማለት ውዱ በምናደርግበት ወቅት እግሮችን በማበስ ፈንታ በእግሮቻችን በለበስነው ነገር ላይ ማበስ ነው ይላል። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? አንድ ሰው ማበስ ከፈለገ፣ ካልሲው ላይ ማበስ ከፈለገ ማሟላት ያለበት ቅድመ መስፈርቶች አሉ። ይሄ ማለት ምን ማለት ነው? የምናብስበት ካልሲ ቀድሞውኑ ከመለበሱ በፊት ውዱእ ኖሮን ያን ካልሲ የለበስን መሆን አለብን። እኔ ውዱእ እያለኝ ካልሲ ከለበስኩኝ፣ ለምሳሌ ለመግሪብ ሰላት ውዱእ አደረግኩኝ፣ ሙሉ ውዱእ እግሬንም ታጥቤ ከዛ በኋላ ካልሲ ለበስኩኝ። ካልሲ ለበስኩኝና ሄጄ መግሪብ ሰላት ሰገድኩ። ከዛ በኋላ ዒሻ ሰላት ደረሰ። ወይ ዒሻ ሰላት ሲደርስ ውዱኤ ፈረሰ። ውዱኤን ለማድረግ እገደዳለሁ። እሺ ውዱ ማድረግ ጀመርኩ። ውዱ አድርጌ እግሬ ላይ ስደርስ ካልሲ ማውለቅ ግዴታ የለብኝም። በላዩ ላይ ማበስ እችላለሁ። ምክንያቱም ይሄን ካልሲ የለበስኩት ውዱ እያለኝ ነውና፣ ውዱ እያለኝ ስለለበስኩት ይሄን ካልሲ ማውለቅ ግዴታ የለብኝም። ፍላጎቴ ምርጫዬ ካልሆነ በስተቀር በካልሲው ላይ ማበስ ይፈቀድልኛል። እሺ እንግዲህ ይሄ ነው ማበስ ማለት። እናም ታዲያ እስቲ ካልሲ ላይ ከማበሳችን በፊት መሟላት ያለባቸው ሁኔታዎች ምን ምንድን ናቸው? አሁን የግዴታ ልናሟላ የሚገባን ነገሮች አሉ። ካልሲ ላይ ለማበስ የግዴታ ልናበስ ይቅርታ፣ ካልሲ ላይ ለማበስ የግዴታ ልናሟላ የሚገባን ሹሩጦች ወይ ደግሞ መስፈርቶች፣ ቅድመ ሁኔታዎች አሉ። እነዚህ ነገሮች ምንድን ናቸው የሚለውን ዛሬ ፍስፍስ አድርገን ማለትም ምንድነው ሸርክተን በደንብ በደንብ አበጥረን ኢንሻአላህ ለማወቅ እንሞክራለን። እሺ አንደኛው መስፈርት ምንድን ነው? የምናብስባቸው ካልሲዎች ወይንም ኹፍ ወፍራም መሆን፣ ትልቅ ቀዳዳ ያለው ወይም ስስና የእግራችንን የቆዳ ቀለም የማያሳይ መሆን አለበት። እሺ አሁን ይሄ የመጀመሪያው መስፈርት ነው። ካልሲ ላይ ለማበስ ከተፈለገ ያ የለበስነው ካልሲ ወይ ደግሞ ኹፍ ምን መሆን አለበት? ወፍራም የሆነ መሆን አለበት። የእግሬን ቆዳ ቀለም የሚያሳይ መሆን የለበትም። የእግሬን የቆዳ ቀለም የሚያሳይ መሆን የለበትም። የእግሬን ስስ ሆኖ የእግሬን ቆዳ ቀለም የሚያሳይ ከሆነ ማበስ አይፈቀድም። ወይ ደግሞ ቀዳዳ ያለው ከሆነ ይህ ቀዳዳ ደግሞ ትልቅ ቀዳዳ ከሆነ አሁንም በዚህ ላይ ማበስ አይሆንም፣ አይፈቀድም ማለት ነው። ግልጽ ነው ይመስለኛል። ሁለተኛ፣ አንደኛው ይሄ ነው። ሁለተኛ የእግርን ታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት ድረስ የሚሸፍኑ መሆን አለባቸው። የለበስኳቸው ካልሲዎች በሁለቱም እግሬ ላይ የለበስኳቸው ካልሲዎች ምን መሆን አለባቸው? የእግሬን የላይኛውንና የታችኛውን ክፍል እስከ ቁርጭምጭሚቴ ድረስ የሚሸፍን፣ ቁርጭምጭሚትም አብሮ የሚገባበት ማለት ነው። ቁርጭምጭሚቴ ድረስ የተሸፈነ፣ ከታችና ከላይ ቁርጭምጭሚቴ በደንብ የተሸፈነ መሆን አለበት። ያ ካልሆነ በዚህ ካልሲ ላይ ማበስ አይፈቀድልኝም። ወፍራም መሆን አለበት፣ ስስ መሆን የለበትም። የተቀደደ ወይ ደግሞ የተበጣጠሰ መሆን የለበትም። ጠብዓን አንዳንድ ሐዲሶች አሉ የተበጣጠሰ የሚለው ላይ፣ ነገር ግን ዑለማዎች የሚሉት የተበጣጠሰ ከሆነ አይሆንም፣ ቀዳዳው ትልቅ ከሆነ አይሆንም። Okay። ነገር ግን ተበጣጥሶ የተሰፋ ከሆነ ችግር የለውም፣ ችግር የለውም ቀዳዳው እስከተሸፈነ ድረስ። እናም ደግሞ ይህ የለበስኩት ካልሲ የእግሬን ታችኛውንና የላይኛውን ክፍል እስከ ቁርጭምጭሚት የሚሸፍን መሆን አለበት። ሶስተኛ ከውዱእ ወይም የተሟላ ጉስል የገላ ትጥበት በኋላ የተለበሱ መሆን አለባቸው። ቅድም እንዳልኩት አሁን ይህ የለበስኩት ካልሲ እግሬን ውዱ ባለፈው በፊት ሳደርግ ውዱ ኖሮኝ የለበስኩት መሆን አለበት። ውዱ እያለኝ የለበስኩት ካልሲ ወይ ደግሞ ጫማ መሆን አለበት። ውዱ እያለኝ የለበስኩት ካልሲ መሆን አለበት። ያለበለዚያ አይሆንም። ማለትም ከውዱእ ወይም የተሟላ ጉስል ወይ ደግሞ የተሟላ ጉስል ማለት እንግዲህ ሰውነትን መታጠብ ነው። እናም ይሄ ሰውነቴን የታጠብኩት ከውዱእ ጭምር ከሆነ ያ ውዱእ ምን ያደርጋል? አሁን እንዳብስ ይጠቅመኛል ማለት ነው። ይሄ ሶስተኛው ነው። እደግማለሁ። አንደኛውን፣ ሁለተኛውን፣ ሶስተኛውን እደግማለሁ። አንደኛ የምንለብሳቸው ካልሲዎች ወይ ደግሞ ኹፍ ወይ ደግሞ ጫማዎች ምን መሆን አለባቸው? ወፍራም መሆን አለባቸው። ትልቅ ቀዳዳ፣ ትንሽ ቀዳዳ ከሆነ ችግር የለውም። ትልቅ ቀዳዳ ያለው ወይንም ስስና የእግራችንን የቆዳ ቀለም የሚያሳይ መሆን የለበትም። ስስ የእግርን የቆዳ ቀለም የሚያሳይ ከሆነ ልናብስበት አይፈቀድም። እንደገና የተቀዳደደ ወይ ደግሞ ቀዳዳው ትልቅ ከሆነ በላዩ ላይ ማበስ አይሆንም፣ ወፍራም መሆን አለበት። አንደኛው መስፈርት ይሄ ነው። ሁለተኛው መስፈርት የእግራችን የታችኛውንና የላይኛውን ክፍል የሚሸፍን መሆን አለበት። የእግሬን የላይኛውንና የታችኛውን ክፍል የሚሸፍን መሆን አለበት። ተግባብተናል? ተግባባን ወይ? አዎ ተግባባን በሉ። የእግሬን የታችኛውን ክፍልና የላይኛውን ክፍል እስከ ቢያንስ እስከ ቁርጭምጭሚት ድረስ የሚሸፍን ካልሲ መሆን አለበት። እንደገና ሶስተኛው ደግሞ ከተሟላ ጉስል ወይ ደግሞ ውዱ በኋላ የተለበሰ መሆን አለበት። ከተሟላ ጉስል ወይ ደግሞ ውዱ በኋላ የተለበሰ መሆን አለበት። ተግባባን? ኮቡም ያምራል። ኮቡንም ውሰዱ። እሺ፣ አራተኛ መዲ አህመድ ጎበዝ ተግባብተናል ብላለች። ጎበዞች። እሺ፣ አራተኛው ሸርጥ ምንድን ነው? አሁን እነዚህን ሸርጦች ካወቅን በኋላ ሶስቱን አይነቶች እገልጻለሁ ኢንሻአላህ። አራተኛ የማበሻው ጊዜ ያላለፈ መሆን አለበት። አሁንም ለምሳሌ የለበስኩት ትናንትና ሊሆን ይችላል። ካልሲውን ትናንትና ዙሁር ላይ ለበስኩት፣ ከዛ በኋላ አስር ላይ አበስኩኝ። አሁን ላበስ ብል አልችልም፣ ጊዜው ስላለፈ። ሁኔታው እንዴት እንደሆነ አሁን ገልጽላችኋለሁ። የማበሻው ጊዜ ያላለፈ መሆን አለበት። ይኸውም ነዋሪ ለሆነ ሰው ከመጀመሪያው የማበስ ድርጊት አንስቶ ለአንድ ሙሉ ቀን ከነ ሌሊቱ 24 ሰዓት ብቻ ማበስ ይፈቀድለታል። Okay፣ 24 ሰዓት 24 ሰዓት ማበስ ይፈቀድለታል። ሰላቱን ቀስር ወይ ደግሞ ማሳጠር የሚፈቀድለት መንገደኛ ከሆነ ደግሞ፣ ማለትም መንገዱ ቀስር የሚፈቀድለት መንገደኛ ከመጀመሪያው የማበስ ድርጊት አንስቶ ለ3 ሙሉ ቀናት ከነ ሌሊቶቻቸው 72 ሰዓታት ማበስ ይፈቀድለታል። ከዚያ ካለፈ ግን ውዱ በሚያደርግበት ወቅት እግሮቹን በውሃ መታጠብ አለበት። ከዚያም ውዱ እያለው የሚታበስበትን ነገር በመልበስ ከላይ በተጠቀሰው መልኩ የሚቀጥለውን ውዱ ጊዜ ያብሳል ይላል። እሺ፣ አሁን እዚህ ጋር ልብ በሉ። አሁን ልብ በሉኝ። አሁን ልብ በሉኝ። ባረከላሁ ፊኩም። ብዙ ሰዎች የሚሳሳቱት እዚህ ላይ ነውና ይሄ ማለት ምን ማለት ነው? አንድ ሰው ለምሳሌ ማበስ ይፈልጋል። ማበስ ሲፈልግ ምን መሆን አለበት? የለበሰው ያን ካልሲ ሲለብስ ውዱ እያለው የለበሰው ካልሲ መሆን አለበት። ምሳሌ እሰጣለሁ። እኔ ለምሳሌ ዛሬ ሱቢ ሰላት ልሰግድ ውዱ ሳደርግ ምን አደረግኩኝ? ውዱ አደረግኩኝ የተሟላ፣ እግሬንም አጠብኩኝ። ከእግሬንም አጥቤ ከዛ በኋላ ምን አደረግኩኝ? ካልሲ ለበስኩ። ከዛ በኋላ መስጂድ ሄጄ ሰገድኩኝ። መስጂድ ሰግጄ ሰላቴን ጨርሼ ተመለስኩ። ከዛ በኋላ ወደ ስራ ከመሄዴ በፊት ለምሳሌ አረፍ አልኩ እንበል፣ ምሳሌ ነው። ከዛ በኋላ ትንሽ ተኛው፣ ለምሳሌ 20 ደቂቃ፣ 30 ደቂቃ፣ አንድ ሰዓት እንደ ጊዜው እንደተመቸኝ ማለት ነው፣ እንዳለው ጊዜ። ከዛ በኋላ ወደ ስራ ስሄድ ተነሳ፣ ውዱ አደረግኩ። ውዱ በማደርግበት ጊዜ አሁን እግሬ ካልሲ አለው። ካልሲ ማውለቅ አለብኝ ወይንስ ማበስ አለብኝ? ቶሎ በል እስቲ መልስ። ካልሲ ማበስ አለብኝ ወይንስ ማውለቅ አለብኝ? ካልሲ ማበስ አለብኝ ወይንስ ማውለቅ አለብኝ? መልስ። እንደውም ትምህርታችን እንደዚህ ቢሆን ደስ ይላል። እሺ፣ ካልሲ ማበስ አለብኝ ወይንስ ማውለቅ አለብኝ? የት አላችሁ? አዎ፣ ኡሙ አብደላ፣ ኡሙ አብደላ ማበስ፣ ሙና ሙና ማበስ፣ ጀማል ዑመር hin baafatu bareeda yaalte hin baafatu jedha ጀማል ዑመር። እሺ፣ ጅሚቲ ጅማ ማውለቅ፣ ሶፊ ሰኢድ አንደኛ ማበስ፣ ከዲጃ ውቤ ማበስ አለበት። እሺ፣ መዲ አህመድ ማበስ አለብህ። ሰሚራ አበበ ማበስ፣ ብንት ስላም ማበስ፣ ኤልያስ ሙሐመድ ማበስ፣ እሺ ሶፊ ማበስ፣ ይቅርታ፣ እሺ መካ አገንቼ ማውለቅ፣ እሺ ፎዚያ ኡሙ እምራን ማበስ፣ ሸምስያ ያሲን ማበስ፣ ፈቲነኝ አንደኛ ማበስ፣ ኡሙ አብደላህ ማበስ፣ እሺ አፊያ ማበስ፣ አላህ ወኪል ነው ማበስ፣ ፋይዛ ማበስ፣ ራህመት ማበስ፣ ኢስላም ነው ህይወቴ ማበስ፣ ኡሙ ሙሐመድ ከሪም ማበስ፣ ሉባባ ዩሱፍ ማበስ፣ ዛህራ ሰኢድ ማበስ፣ አልፎ አልፎ ማውለቅ፣ ያሲን ዑመር ማበስ፣ ዚዞ ማበስ፣ ሙሐመድ አሕመድ ማበስ፣ ዘይነብ ሙሐመድ ማበስ፣ ኡሙ ሰላህዲን ማበስ፣ እንደዚህ እያላችሁ አሚና ማነች? አሚና መካ ማበስ፣ ሌላ ማነው? ሰይፉ ፈረጆ ማበስ፣ ኢስላም ነው ህይወቴ ማበስ፣ ዚዞ አሊ ማበስ አለበት፣ ራሂማ ሙስጠፋ ማበስ፣ አልፉ ማውለቅ፣ ተወከልቱ አለላህ ማበስ፣ አባይ ጌታቸው አንድ ጊዜ ማበስ፣ ሁስማን ሙደስር ማበስ፣ ዙልቃይዳ ዙላቀይዳ ተማም ዙልአቂዳ ማበስ፣ ዙለይኻ ማበስ፣ ጀሚላ ሁሴን ይደገም የተቆረጠ። እሺ አላህ ወኪል ነው ጌታው ማበስ። እሺ ማበስ እችላለሁ። ማበስ ግዴታ አይደለም። ማበስ ይችላል፣ እችላለሁ፣ ማበስ ይፈቀድልኛል ነው። እሺ እንግዲህ አብዛኞቻችሁ ገብቷችኋል። ያልገባችሁም በዚሁ ታስተካክላላችሁ ማለት ነው። ስለዚህ አንድ ሰው ውዱ እያለው የለበሰውን ካልሲ ሁለተኛ ጊዜ ውዱ ሲያደርግ በላዩ ላይ ማበስ ይፈቀድለታል፣ ሸርጦቹን ካሟላ። Okay፣ እስቲ ሌሎቹን ጥያቄዎች እንደገና ሌላ ጊዜ ሌላ በደርሱ መጨረሻ ላይ እንጠያይቃለን። እሺ በመጨረሻም ጉስል ግዴታ የሚያደርግ ሁኔታ ቢከሰት ካልሲ ማውለቅና መታጠብ ግዴታ ይሆናል። አሁን ይሄ ሌላው ልብ ልንለው የሚገባ ነገር ነው። እኔ የማበሻ ሰዓት አለኝ። ለምሳሌ አንድ ሰው ምን አደረገ? እያበሰ ነው ካልሲውን ከዛሬ ዙሁር ጀምሮ እያበሰ ነው እና ማታ ላይ የግብረ ስጋ ግንኙነት ተከሰተ ከሚስቱ ጋር። Okay፣ ከዛ ሱቢ ሲነሳ አሁን እግሩ ላይ ያብሳል ወይንስ ገላውን ሙሉ ሲታጠብ እግሩንም ያጥባል? ገላውን ሙሉ ሲታጠብ እግሩንም አብሮ ማጠብ አለበት። ጉስል ግዴታ የሚያደርግ ነገር ከተከሰተ የግዴታ ካልሲው ወልቆ የግዴታ እግርም ሊታጠብ ይገባል ማለት ነው። Okay ተግባብተናል? አዎ ተግባብተናል፣ ኢንሻአላህ። እሺ በጣም ጥሩ፣ በጣም ጥሩ። ማሳሰቢያ ይላል። ማሳሰቢያ፣ በላዩ ላይ የሚያብስበትን ነገር በማንኛውም ምክንያት ካወለቀ እንደገና ውዱ በሚያደርግበት ጊዜ እግሮቹን በማጠብ በውሃ ማጠብ አለበት። እንዲሁም ከጀናባና መሰል ነገሮች በሚታጠብበት ጊዜ ሁለት እግሮቹን በውሃ ማጠብ ግዴታ ነው ይላል። እሺ በጣም ጥሩ። አሁንም ዙልቃይዳ ተማም ነው። እሺ በጣም አመሰግናለሁ። እሺ አሁንም እዚህ ጋር ልብ ልትሉት የሚገባው ነገር አሁን እኔ ለምሳሌ እንዳልነው ቅድም ዙሁር ሰላት ላይ ውዱ አድርጌ ሙሉ ውዱ አድርጌ ካልሲ ለበስኩ። አስር ሰላት ላይ ውዱ ያልፈረሰም በዛ ውዱ ሰገድኩኝ። መግሪብ ሰላት ላይ ውዱ ማድረግ ስለነበረብኝ ውዱ አደረግኩና ካልሴ ላይ አበስኩ። ከዛ ኢሻ ከመግሪብ በኋላ ወደ ቤት ገባው። ወደ ቤት ስገባ ካልሴን አወለኩኝ። ካልሴን አወለኩ። ከዛ ኢሻ ሰላት ሲደርስ ውዱኤ ፈርሶ ነበርና ፈረሰ። ከዛ ካልሴን መልሼ ለበስኩኝ ውዱኤ ከፈረሰ በኋላ። ለምሳሌ ሽንት ቤት ስገባ የምለብሰው የሽንት ቤት ጫማ ውሃ ስላለው ካልሴን አወለኩና ሽንት ቤት ገባው። ከዛ ሽንት ቤት ገባውና እስቲንጃ አድርጌ ወጣው። መልሼ ካልሲውን አደረግኩት። ዒሻ ሰላት ውዱ ሳደርግ ይሄን ካልሲ በላዩ ላይ አብሳለሁ ወይስ አላብስም? አላብስም። ምክንያቱም ወልቋል፣ ውዱ ፈርሷል። ውዱ ከፈረሰ በኋላ ካልሲው ከወለቀ የግዴታ እንደገና ውዱ ሳደርግ እግሬን ማጠብ አለብኝ፣ የለበስኩትን ካልሲ አውልቄ። ማለትም ልብ በሉ፣ አንድ ሰው ውዱኡ ፈርሶ ከዛ በኋላ ካልሲውን ካወለቀ ሁለተኛ ቢለብሰው ያን ካልሲ በላዩ ላይ ማበስ አይፈቀድለትም። ምን ማድረግ አለበት? ምን ማድረግ አለበት? አዎ፣ እግሩን ካልሲውን አውልቆ እግሩን መታጠብ ግዴታ አለበት። እሺ፣ ሌላው ካልሲን ውዱ አድርጎ ለለበሰ ሰው እግሮችን በማጠብ ፈንታ በእግሮቻችን በለበስነው ካልሲ ላይ በውሃ ባረጠብነው እጃችን የቀኝ እግርን በቀኝ እጅ የግራ እግርን በግራ እጅ በእግር ጣቶች በመጀመር የእግርን የላይኛውን ክፍል ብቻ ከታች ወደ ላይ አንድ ጊዜ ማበስ ነው። ጠብዓን አሁንም የምናብሰው የካልሲውን አሁን ይሄ እግር ነው እንበል። ይሄ የእግሬ የታችኛው ክፍል ነው። ይሄ የእግሬ የላይኛው ክፍል ነው። የማብሰው ይሄ የላይኛውን ክፍል ነው፣ እስከ ቁርጭምጭሚት ድረስ የማብሰው የላይኛውን ክፍል ነው። የታችኛው አይታበስም። የሚታበሰው የላይኛው የእግር ብቻ ነው። የሚታበሰው ከላይኛው የላይኛው ክፍል ብቻ ነው። እስከ ቁርጭምጭሚት ድረስ የእግር የላይኛው ክፍል ነው የሚታበሰው። የሚታበሰውም አንድ ጊዜ ብቻ ነው። የሚታበሰውም አንድ ጊዜ ብቻ ነው። የሚታበሰውም የላይኛው ክፍል ነው። የታችኛው እግር አይታበስም። ምክንያቱም አልይ ብን አቢ ጣሊብ ረዲየላሁ አንሁ እንዳሉት ዲን በእኛ አስተያየት ቢሆን ኖሮ እግር የሚታበሰው የታችኛው ነው። ነገር ግን ዲን ነው፣ መከተል ነው። የነቢን ሰለላሁ ዐለይሂ ወሰለም ፈለግ መከተል ስለሆነ የሚታበሰው የላይኛው ክፍል ነው። Okay፣ የሚታበሰው የላይኛው ክፍል ነው። የታችኛው እግር ክፍል ካልሲ አይታበስም ማለት ነው። በዚህ አይነት ሁኔታ እግራችንን አበስን ማለት ነው። እሺ፣ ውዱእን በተመለከተ ማሳሰቢያዎች። አንደኛ፣ ውዱእ አድርገህ ስታበቃ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ማለቱ ኢማም ሙስሊም በዘገቡት ሐዲስ እንደሚወደድ ገልጸውታል። ትርጉሙም ከአላህ በስተቀር በእውነት ሊመለክ የሚገባው አምላክ የለም፣ አንድ ነው፣ ተጋሪም የለውም፣ ሙሐመድም ባሪያውና መልእክተኛው ናቸው ብዬ መሰክራለሁ ማለት ነው። ሌላው ማሳሰቢያ ምንድን ነው? ውዱ በምናደርግበት ወቅት ማከታተልና ማለጣጠቅ ግዴታ ነው። ውዱ በምናደርግበት ሰዓት ማከታተልና ማለጣጠቅ ግዴታ ነው። እንዲሁም ፊተኛ ያጠብነው ክፍል እስኪደርቅ ድረስ ባለማቆየት ውዱ ማድረግ ያስፈልጋል። ያለበለዚያ ውዱ ሳትጨርስ በፊት ያጠብከው ክፍል ቢደርቅ ውዱ እንደገና ማድረግ ግዴታ ይሆናል ይላል። እሺ፣ እንግዲህ ውዱ በምናደርግበት ጊዜ ማከታተል ቅደም ተከተሉን ልናስይዘው ይገባል። መጀመሪያ እጅ መዳፍ ማጠብ፣ ከዛ በኋላ አፍና አፍንጫ መጉመጥመጥ፣ ከዛ ፊት ማጠብ፣ ከዛ በኋላ እጆችን ማጠብ እስከ ክርን ድረስ ወይ ደግሞ ከፍ ብለን መጀመሪያ የቀኝ ከዛ የግራ፣ ከዛ በኋላ ራስን ማበስ፣ ከዛ ጆሮን ማበስ፣ ከዛ እግርን ማጠብ። እንደዚህ ማከታተል አለብኝ። ማለጣጠቅ አለብኝ ማለትም ደግሞ ማከታተል አለብኝ። አሁን አጥቤ ለምሳሌ እጆቼን አጥቤ ፊቴን አጥቤ ቁጭ ብዬ ትንሽ ከቆየሁ በኋላ እንደገና ወደ እጅ መዳፎች እንደዛ አይሆን። የግዴታ ማለጣጠቅ ማከታተል ያስፈልጋል። በዚህ አይነት መልኩ ነው ውዱ የሚደረገው ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን መንገድ ይምራን። ጀዛኩሙላሁ ኸይረን። እስቲ አንዳንድ ጥያቄዎች እጠይቃችሁና ወደ እናንተ ጥያቄዎች ይተላልፋሉ። እሺ፣ ጥያቄ እስቲ ጥያቄ። እሺ፣ መንገደኛ በካልሲው ላይ ማበስ የሚፈቀድለት ስንት ቀን ነው? ስንት ቀን ነው? መንገደኛ በካልሲ ላይ ወይ በጫማ ላይ ማበስ የሚፈቀድለት ስንት ቀን ነው? መልሱ። ዛሬ በአብዛኛው ለእናንተ ጊዜ መስጠት ፈልጋለሁ ኢንሻአላህ። መንገደኛ በእግር ላይ ማበስ የሚፈቀድለት ስንት ቀን ነው? ጥያቄውን ደግሜ ያለው መንገደኛ በእግሮቹ ላይ ማበስ የሚፈቀድለት ስንት ቀን ነው? እሺ፣ ሶፊ ሰኢድ ሁለተኛ 3 ቀን 72 ሰዓት፣ ከዲጃ ወቤ 3 ቀን ነው።
ሶስት ብላችሁ መልሱ። ሶስት ያላላችሁ አላነብላችሁም መልሳችሁ። ሶስት ብላችሁ መልሱ። ሳዲያ በሪሶ ሶስት jedhi katabiitii san booda deebisi። ሶስት ብላ ሁለተኛ ጥያቄ ሁለት ብላችሁ መልሱን መልሱ። ሁለት ብላችሁ መልሱን መልሱ። ይቅርታ፣ ሁለት ብላችሁ መልሱን መልሱ። ሁለተኛ ጥያቄ ስለሆነ ሁለተኛ ጥያቄ ነው። Hayyee, gaafii lammaffaati። በትክክል ያልጻፋችሁ መልሳችሁን አላነበውም ከይቅርታ ጋር። ሁለተኛ ብላችሁ ካልጻፋችሁ አላነብላችሁም። እስካሁን ሁለት ሰው ብቻ ነው ትክክል የመለሰው፣ ሌላው አላነብላችሁም ብያለሁ። እንግዲህ እንዳትቀየሙ። እሺ ዛህራ ሰኢድ ጎበዝ፣ 3 ቀን ነው። እንደዚህ ነው የምትመልሱት፣ ልክ እንደ ዛህራ ማለት ነው። እሺ፣ ሌሎቻችሁ ትክክል ስላልመለሳችሁ አላነበውም። ሶስተኛ ጥያቄ ነው። አላህ ከአርሽ በላይ ነው። ሁለተኛ ጥያቄ ነው። ሁለተኛ ጥያቄ ነው። እና አባይ ሁለተኛ ጥያቄ ላይ ነን። እሺ፣ ፋይዛ ዩሱፍ ሁለተኛ ለ3 ቀን፣ ሀሊማ ሰኢድ ሁለተኛ 3 ቀን፣ ኡሙ አብደላ ሁለተኛ ጥያቄው መልሱ 3 ቀን ነው። ተወከልቱ ሁለተኛ ለ4፣ ፈቲነኝ ሁለተኛ ለምንድን ነው ያለችው? 3 ቀን 72 ሰዓት፣ ሀፍሳ 2 3 ቀን ድረስ፣ አፊያ አፊያ ሁለተኛ 3 ቀን፣ ሙስጠፋ ከጋሽ በሺሮ፣ ማሻአላህ መቃበሬት፣ ሙስጠፋ ከጋሽ በሺሮ እሺ ሁለተኛ 3 ቀን። እሺ፣ ኡሙ ሰላህዲን ሁለተኛ 3 ቀን፣ ዘይነብ ሙሐመድ ሁለተኛ 3 ቀን፣ ራሂማ ሙስጠፋ ሁለተኛ ለ3 ቀን። እሺ፣ ሰሚራ አበበ ሁለተኛ 3 ቀን፣ ዛህራ መሐመድ ሁለተኛ 3 ቀን፣ ሱመያ ብንት ሸምሱ ሁለተኛ 3 ቀን። ማሻአላህ፣ ሁለተኛ 3 ቀን ያላችሁ መልሳችሁን በትክክል መልሳችኋል። እሺ፣ እኔ የምጠይቃችሁን ጥያቄውን ልብ በሉልኝ፣ ልብ በሉልኝ፣ ልብ በሉ። እሺ፣ መንገደኛ ያልሆነ ሰው ማበስ የሚፈቀድለት ለስንት ሰዓት ነው? ማበስ የሚፈቀድለት ሶስተኛ ጥያቄ፣ መንገደኛ ያልሆነ ማበስ የሚፈቀድለት ለስንት ሰዓት ነው? ለስንት ሰዓት? መንገደኛ ያልሆነ ማበስ የሚፈቀድለት ለስንት ሰዓት ነው? ለስንት ሰዓት ነው? እሺ፣ መልሶች እየመጡ ነው። ማሻአላህ፣ ሶፊ ሰኢድ 24 ሶስተኛ 24 ሰዓት። እሺ፣ ከዲጃ ወቤ ሶስተኛ 24 ሰዓት ነው። ሙና ሶስተኛ 24 ሰዓት። እሺ፣ መዲ አህመድ ሶስተኛ 24 ሰዓት። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ወደ እናንተ ጥያቄዎች መሸጋገር ፈልጋለሁ። ፈቲ ነኝ እምዬና ፋቂ ሶስተኛ 24 ሰዓት። አዎ፣ ሶስቱን የተባበሱ ሁኔታዎችም ነግራችኋለሁ። ይቅርታ። ኦሞ አብደላ ሶስተኛ ጥያቄ መልሱ 24 ሰዓት። ዚዞ አሊ ሶስተኛ 24 ሰዓት። እሺ፣ ፋኢዛ ዩሱፍ ሶስተኛ ለ24 ሰዓት። ኡሙ ሰላዲ ሶስተኛ 24 ሰዓት። ሉባባ ዩሱፍ ሶስተኛ 24 ሰዓት። እሺ፣ ኡሙ አብደላ ሶስተኛ 24 ሰዓት። ረሂማ ሶስተኛ ለ24 ሰዓት። ጀማነሽ ሶስተኛ 24 ሰዓት ለ24 ሰዓት። እሺ፣ አላህ ከአርሽ በላይ ነው። ሶስተኛ ለ24 ሰዓት። ዛህራ ሰይድ ሶስተኛ ለ24 ሰዓት ነው። አፊያ ሶስተኛ ለ24 ሰዓት። ዙለይኻ ሶስተኛ 24 ሰዓት። ዛህራ መሐመድ ሶስተኛ ጥያቄ ለ24 ሰዓት። ከዲጃ ትክክል አልመለሰችም። የሎዬ ልጅ ጀማል ሶስተኛ ለ24 ሰዓት። ማሻአላህ፣ ሶስተኛ 24 ሰዓት ያላችሁ መልሳችሁ ትክክል ነው። እሺ፣ እንግዲህ ለዛሬው ሌላው አው ገልጻለሁ ያልኩት ስናብስ ካልሲ ስናብስ በሶስት አይነት መንገድ ብናብስ ትክክል ነው። ግን በላጩ አሁን መጀመሪያ የምገልጸው ይሄ በላጩና በጣም ምርጡ ሱናው ማለት ነው የተወደደው ቀኝ እግርን በቀኝ እግር በቀኝ እጅ በእጅ መዳፍ ማበስ፣ የቀኝ እግርን በቀኝ እጅ መዳፍ ማበስ፣ የግራ እግርን በግራ የእጅ መዳፍ ማበስ በላጩ ይሄ። ነገር ግን ሁለቱንም እግሮች በአንድ እጁ ቢያብሳቸው ችግር የለው። ለምሳሌ መጀመሪያ የቀኝን አብሶ በቀኝ እጁ ከዛ በኋላ የግራ እጁን ቢያብስ ችግር የለውም። ተግባባን። ሌላው ደግሞ ሁለቱንም የምናብሰው በአንዴ ነው። በላጩ ይሄ ነው። ሁለቱንም እግሮች የምናብሰው ተራ በተራ ሳይሆን መጀመሪያ የቀኝ ከዛ የግራ ማበስ ሳይሆን ሁለቱንም እግሮች የምናብሰው በአንድ ጊዜ ነው። የቀኝ እጅን የቀኝ እጅ የግራ እግርን የቀኝ እግርን ያብሳል፣ የግራ እጅ የግራ እግርን ያብሳል። ሁለቱም አንድ ጊዜ ቢታበሱ ጥሩ ነው። እነዚህ ሶስት አይነት ሁኔታዎች የተፈቀዱ ናቸው። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ጥያቄዎቻችሁን እሰማለሁ። ጥያቄዎቻችሁን እመልስላችኋለን። ጥያቄዎች ያላችሁ ጥያቄዎቻችሁን አቅርቡ። አላህ ይወፍቀን። አላህ ስብሐነሁ ወተዓላ ዱንያ አኺራችንን ያሳምርልን። የላ ጥያቄዎች ካላችሁ የላ ጥያቄዎች ያላችሁ ጥያቄዎቻችሁን ማቅረብ ይቻላል። ጊዜው ሲሄድ ደግሞ እንዳታጣድፉን በጥያቄ እንደ ትናንት ነው። የላ ኪታቡ ሪያድ ያላችሁ ኢንሻአላህ ቶሎ ስለሚደርስላችሁ ቶሎ ቶሎ ያዙ። ጅዳ ያላችሁ፣ መዲና፣ መካ፣ ደማም፣ ጣኢፍ በእነዚህ ከተሞች ሁሉ አለ። ሳውዲ አረቢያ ውስጥ እንደገና ኩዌት አለ፣ ባህሬን አለ፣ ቤይሩት አለ። የላ ባረከላሁ ፊኩም። ነአም ኡሙ አብደላ በእጃችን ኡስታዝ እጃችንን ውሃ አርጥበን ነው የምናብሰው። ነአም እጃችንን በውሃ አርጥበን ነው የምናብስበት። የምናብሰው በውሃ በረጠቡ እጆች ነው። የሶስተኛው ጥያቄ አልገባኝም። የሶስተኛው ጥያቄ ማበስ የሚፈቀደው ለስንት ሰዓት ነው ነው? መንገደኛ ላልሆነ ሰው የሚፈቀደው ለ24 ሰዓት ነው። ይሄ ማለት ምን ማለት ነው? ለምሳሌ እኔ ዛሬ ዙሁር ሰላት ላይ ማበስ ጀመርኩኝ። ከዚህ ከዙሁር ጀምሬ እስከ ነገ ዙሁር ድረስ ማበስ ይፈቀድልኛል። 24 ሰዓት ማበስ ይፈቀድልኛል ካልሲን ሳላወልቅ። ካልሲ ካወለኩ ግን ማበሱ ይቋረጣል። ዱባዮች ሰብሩልን እየተላከ ስለሆነ ሰብር አድርጉ። በፊት የተላከው ጠፍቷል። ኢክራም ጥያቄ እሺ፣ ይኸው ቁጥር እዚህ ላይ ተለቆላችኋል። ኪታቡን የምትፈልጉ ይሄው ተለቆላችኋል። እሺ፣ የጀማዓው ቀስር ለስንት ቀን ይፈቀዳል? መንገደኛ የሆነ ሰው መንገድ ከሄደ ያ መንገድ የቀስር ሰላት መንገድ ከሆነ እስኪመለስ ድረስ ቀስር ማድረግ ይችላል። ነገር ግን የሄደበት መንገድ ከ4 ቀን በላይ ቆያለሁ ብሎ ከወሰነ ከዛ በኋላ ቀስር አያደርግም ይላሉ ዑለማዎች። አንዳንድ ዑለማዎች 18 ቀን ይላሉ፣ ሌሎቹ ደግሞ ክፍት ነው ይላሉ። እሺ መዲ አህመድ ኡስታዝ ጀዛከላ ኸይረን፣ ለሞቱ ሰዎች ትኩስ ውሃ መሬት ላይ አይደፋም ይባላል። ለሞቱ ሰዎች ይባላል። ምን ማለት ነው? አልገባኝም። ለሞቱ ሰዎች መሬት ላይ ውሃ ሰዎች ትኩስ ውሃ መሬት ላይ አይደፋም ይባላል። ለሞቱ ሰዎች ይባላል። አልገባኝም። ግልጽ አይደል? መዲ አህመድ አልገባኝም። ጀሚላ ሁሴን በቁጥር ተለቆ ነበር እንዴ? ግራ አጋባኝ። ስልኬ ሁለተኛ ሶስተኛው የምትሉት ስልኬ ጥልቅ ውጥ እያደረገ ነበር። ጀዛከላ ኸይረን ኡስታዝ፣ አላህ ይጠብቅህ። አሚን። ጀሚላ ሁሴን የት እንዳለሽ ንገሪ፣ ይነግሩሻል አድሚናቶች። ኡስታዝ ካልሲውን ሳናወልቅ እስቲንጃ አድርገን ማበስ እንችላለን ወይ? ነዓም፣ ካልሲውም ውዱ ላይ ከሆንሽ አላህ ከአርሽ በላይ ነው ያለሽ ስምሽ፣ ውዱ አለሽ፣ በውዱ ላይ እያለሽ ከዛ በኋላ ካልሲ ለበስሽ፣ ከዛ ሽንት ቤት ገባሽ እስቲንጃ ለማድረግ ካልሲውን አታውልቂ። ካልሲውን ሳታውልቂ እስቲንጃ አድርገሽ ከዛ በኋላ ውዱ ብታደርጊ ማበስ ትችያለሽ በካልሲው ላይ።
ረቢያ አሰፋ ኡስታዝ ሶስት ላይ ሆኜ ረጅም አያ ስቀራ፣ ሰላት ላይ ቅርታ ሆኜ ረጅም አያ ስቀራ መካከል ላይ ጠፋብኝ። ከዛ ሩኩ አደረግኩኝ። ምን ማድረግ አለብኝ? ምንም ማድረግ የለብሽም። ምንም ማድረግ የለብሽም። ችግር የለውም። ስህተት የለውም። ምክንያቱም ቁርአን መቅራቱ ሱና ነው። ፋቲሃ ነው ሩኩን የሆነው። ኡስታዝ ሰላት ስንሰግድ ፋቲሃን ከቀራም በኋላ ሌላ ሱራ ስንቀራ ቢስሚላህ ማለት አለብን ወይ? አዎ ማለት ይመረጣል። ቢስሚላህ ማለቱ ይመረጣል፣ ይሻላል። ቢስሚላህ ያለው ከሆነ ደግሞ እንቀረዋለን። ውዱ ኖሮን ካልሲ ቢወልቅ ውዱ ይፈርሳል? ነአም፣ ካልሲ ውዱ አይፈርስም። ኤልያስ ሙሐመድ ውዱ አይፈርስም። አንድ ሰው ውዱ አለው፣ ከዛ ካልሲ ለብሶ ነበረ፣ በካልሲ ላይ አበሰ፣ ከዚያ መስጊድ ሄደ። አሁን ለምሳሌ አገር ቤት አንዳንድ መስጊዶች ካልሲ ያስወልቃሉ። ያ ውዱ ይፈርሳሉ? አይፈርስም። ውዱ አይፈርስም። ውዱ እያለው ካልሲውን ያወለቀ ሰው ያ ውዱ አይፈርስበትም። ነገር ግን ከዛ በኋላ ውዱ ማድረግ ቢፈልግ ሌላ ጊዜ ካልሲውን እንደገና አውልቆ ስለለበሰ ውዱ ከፈረሰ ያን ካልሲ ማበስ አይችልም፣ እግሩን ማጠብ አለበት። እሺ አላህ ወኪል ምን ትላለህ ኡስታዝ? አንድ ጥያቄ አለኝ። ባልና ሚስት 6 ወር ተለያይተው ከቆዩ ኒካ እንደ አዲስ ያስፈልጋል ሲሉ ሰምቼ ነበር። ውሸት ነው፣ ትክክል አይደለም። ውሸት ነው። 10 ዓመትም ቢቆዩ ችግር የለውም። ውሸት ነው። እሺ አሚና መካ የህፃን ልጅ የብር ጌጥ በአንገት ወይንም በእጅ ማሰር ከሰው አይን ይከላከላል ይላሉ፣ እንዴት ይታያሉ? ውሸት ነው። ይሄም ውሸት ነው። እንደዛ ያደረገ ሰው ተሚማ እንዳደረገ ነው የሚቆጠረው። ነስአሉላህ ሰላማ። ስለዚህ እንደዛ እንዳታደርጉ፣ ትክክል አይደለም፣ ውሸት ነው። አላህ ነው ጠባቂ። ምንም የሚጠበቅ ነገር የለም ከአላህ ውጭ። ተወከልቱ አለላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሼህ ጥያቄ ነበረ፣ ቁጥርህን ስጠኝ በግል። እሺ ጥያቄ በዋትሳፕ መጠየቅ ትችያለሽ። የዋትሳፕ ቁጥር ስጧት። ቀስር ማለት ሰላትን ማሳጠር ማለት ነው። ጀማነሽ አላህ ከአርሽ በላይ ነው። ኡስታዝ ከዚህ page ውጭ ሌላ page አለህ? ማለቴ ሌላ ሰው ይህን አንተ በስምህ ተከፍቶ ስላየው ነው። አራራራራ እስቲ share አድርጊልኝ፣ share አድርጊልኝ። ኧረ በእኔ ስም ከሆነ ትክክል አይደለም። እኔ ያለኝ ይሄው ነው። ሌላ page የለኝም። ይሄው page ነው ያለኝ። በእኔ ስም ከተከፈተ ውሸት ነው። ስለዚህ share አድርጊልኝ በተቻለ መጠን check እንድናደርግ እንድንጠይቀው ለምን እንደዚህ እንዳደረገ። ከዚህ በፊትም ይሄ ነገር ተከስቷል፣ አዘግተናል። በዋትሳፕም group ኦች ተከፍተው አዘግተናል። አልሐምዱሊላህ ረብል ዓለሚን። አሁንም እንደዛ ስለምናደርግ ምክንያቱም በእኛ ስም መጥፎ ነገር ሊሰራ ስለሚችል መከታተል አለብን። ጀዛኪላሁ ኸይረን። Share አድርጊልኝ። አሚን። ጀሚላ ካንዳለም ጀዛኪላ ኸይረን። እሺ ተወከልቱ አለላህ። ኡስታዝ የመዳምን እግር እና ነበርኩኝ የምያብሰው፣ እስካሁን 3 ጊዜ ነው የማብሰው። እንዴት ይታያል? አልገባኝም። አሀ የመዳምን እግር እኔ ነበርኩኝ የማብሰው ነው። No፣ ራሷ ማበስ አለባት። ራሷ ማበስ አለባት። ማበስ የሚከብድ ነገር አይደለም። እሺ ጀሚላ ሁሴን ሪያድ ባዲ ለበን በሚባል አካባቢ ነኝ። ኢንሻአላህ ቁጥር አስቻለሁ፣ በውስጥ እገባለሁ። እሺ ኢንሻአላህ ዋዲ ለበን ያላችሁ ሌሎችም ኢንሻአላህ እናደርስላችኋለን። በተቻለ መጠን በፍጥነት ይደርሳል ኢንሻአላህ። እሺ ቁጥር የዋትሳፕ ቁጥር በሶፊ ሰኢድ እና በዛህራ ሰኢድ ተለቋል። በዚህ መጠየቅ ትችላላችሁ። በዋትሳፕ በድምፅ በአንድ ደቂቃ በማይበልጥ record። አላህ ከአርሽ በላይ ነው። ኡስታዜ ኡስታዝ ሶስት ይቅርታ ሰላት ላይ ተሳስቼ ሱጁድ ሳህው ሳልወርድ ባሰላምት ምን ማድረግ አለብኝ? ካስታወስሽ በኋላ ያስታወስሽበት ጊዜ ቅርብ ከሆነ ያንኑ ጊዜ ሱጁድ ሳህው አድርጊ። ረጅም ጊዜ ከሆነ አፈላሁ አማ ሰለፍ አላህ ይታረቅሽ፣ ችግር የለውም ይላሉ ዑለማዎች ከተረሳ። እሺ ፋይዛ የሱፍ ኡስታዝ ሰላት ስንሰግድ አንዱ ርኩዕ ላይ ከፋቲሃ ቀጥለን ሌላ ሱራ ቀርተን ሌላኛው ላይ ፋቲሃን ብቻ መቅራት ይቻላል ወይ? ችግር የለውም። ለምሳሌ ሰው ተቻኩሎ ወይ ደግሞ ረስቶ በአንዱ ላይ ቀርቶ በአንዱ ላይ ባይቀራ ሰላቱ ትክክል ነው፣ ምንም ችግር የለውም። ስጁድ ሳሁም አያስፈልገውም። እስላም ነው ህይወቴ። ጥያቄውን ግልጽ አድርጊ። የቀዳ ሰላት ማለት ማለት ተፈልጎ ነው። ያለዲን ህይወት ባዶ ናት። ያለዲን ህይወት ባዶ ናት።
በሂጃብ ላይ ማበስ ይቻላል። ፀጉር ለውዱ አይሆንም። ማውለቅ የሚችል ነገር ከሆነ ማውለቅ ያስፈልጋል። ማውለቅ የሚችል ነገር ከሆነ ማውለቅ ያስፈልጋል። ኡስታዝ፣ ማንኛውም ሰላት ላይ አንድ ረካዓ ረስተን ከተቀመጠን በኋላ ትዝ ቢለን እንዴት ነው ሰላታችን የምናስተካክለው? ተነስተሽ ትሰግጃለሽ። አንድ ረካዓ ብታጎዲ፣ አንድ ሰው አንድ ረካዓ ቢያጎድልና ቁጭ ብሎ ተህያት ቢቀራ ከዛ ቢያስታውስ ይነሳል። ተነስቶ የጎደለውን በመሙላት ከዛ ስጁድ ሳህው ያደርጋል። አሟልቶ ስጁድ ሳህው ያደርጋል። እሺ፣ ሉባባ የሱፍ፣ ኡስታዝ፣ ቀብልያ እና ባዕድያ ያላቸው ሰላት ላይ ቀብልያው ካልተመቸኝ ባዕድያውን ብቻ ብሰግድ ችግር አለው? ችግር የለውም። ሉባባ የሱፍ፣ ችግር የለውም። አላህ ነው ወኪል። ኡስታዝ፣ ካለሁበት እወጣለሁ ብዬ ሀገር ልገባ ነበር፣ ማለቴ ሌላ ሀገር ለመሄድ። አልገባኝም። ዙለይኻ፣ ኡስታዝ ኤልያስ መሐመድ የሚል እኔም አይቻለሁ፣ ያንተ አይደለም ማለት ነው። ኧረ እኔ አይደለም። አና no፣ ኤልያስ መሐመድ እኔ፣ ነገር ግን ሌላ ካለ አላቅም። Share አድርጉልኝ እባካችሁ፣ share አድርጉልኝ፣ share አድርጉልኝ። ዙለይኻ share አድርግልኝ እስቲ፣ share አድርግልኝ እሱን ነገር። እሺ፣ ሙስጠፋ ከጋሽ በሺሮ መቃበሬ ዳቦ ሙስጠፋ ጋሽ በሺሮ mee maal jetta? ምንድን ነው የሚለው? ኡስታዝ፣ ስጁድ ሳህው ሲደረግ ልክ እንደ ሰላት ውስጥ እንደሚባለው ነው ወይንስ ሌላ አዝካር ነው የሚባለው? ሰላት ውስጥ የሚባለው ነው የሚባለው፣ سبحان ربي الأعلى، سبحان ربي الأعلى ወይ ደግሞ سبحان ربي الأعلى وبحمده። ሰላት ውስጥ የምንለውን ነው የምንለው ከጋሽ በሺሩ። ሀፍሳ፣ እሺ፣ አሚን። ኡሙ አብደላ፣ ኡሙ አብደላ፣ نعم፣ ኪታቡ ሀገር ቤት አለ። በተለይ ወሎ አካባቢ ያላችሁ፣ ወሎ ያላችሁ ወንድሞችና እህቶች ኪታቡ አለላችሁ። አዲስ አበባም አለ። አዲስ አበባና ወሎ ላይ አለላችሁ። ወሎ በተለያዩ ከተማዎች፣ በደሴ፣ በተለያዩ ከተሞች አለ። ስለዚህ ማግኘት ትችላላችሁ። እንደውም ሀገር ቤት በቅናሽ ዋጋ ነው። እዚህም መክፈል ትችላላችሁ፣ እዛም መክፈል ትችላላችሁ። ኤምላቭ የሺሻ ስራ መስራት አይሆንም፣ ትክክል አይደለም፣ ክልክል ነው። እሺ፣ አሁን ኡሙ አብደላ፣ ኡስታዝ፣ ቁርአን እንዳወጥኩ እያዳመጥኩ በስልኬ ሱጁድ የሚያስወርድ አያ ላይ ሲደርስ ሱጁድ መውረድ አለብኝ? ሀይድ ላይም ብሆን አይሆንም። በቁርአን ቁርአን ከሞባይል የሚያዳምጥ ሰው ሱጁድ አይወርድም፣ ሱጁድ ቲላዋ አይወርድም። እንደገና ሄድ ላይ ያለች ምናምን ብለሻል፣ አይወርድም፣ አትወርጂም። የምንሰግድበት ቦታ ወንድ ካለ ኒቃብ ማውለቅ ግድ ነው? ኒቃቡን እኮ ማውለቅ ከሰላት ጊዜ ግዴታ አይደለም። ወንድ ከሌለ ፊት ባይሸፈን ይሻላል። በሰላት ጊዜ ወንድ ከሌለበት፣ አጅነቢ ወንድ ከሌለ፣ አጅነቢ ወንድ ካለ ግን ፊትን መሸፈን ያስፈልጋል። እመጣለሁ ብዬ ገብቼ ብቀር፣ አሃ ገባኛው። ችግር ካለ አደጋ ይደርስብኛል፣ እኚህ ሰዎች አያሳፍሩኝም፣ እንደዛ ካላደረግኩ ብለሽ የምትፈሪ ከሆነ አድርጊ። ምን ችግር ከችግር አኳያ ነው። ነገር ግን ይሄ ሁሉ ምንም ችግር ከሌለ እንዳታታልያቸው፣ ምክንያቱም ወጪ አለበት። بارك الله فيك። ከዛ በኋላ ከገባሽ በኋላም ይቅርታ ጠይቂያቸው። ሀያት ሰኢድ፣ ኡስታዝ፣ ሰላት ስንሰግድ ሰላታችንን ማሟላታችንና ማጉደላችን ከተጠራጠርን ሰላታችንን እንዴት ነው የምናስተካክለው? ይሄ ሱጁድ ሳህው የሚለው እንትን አለ፣ አርዕስት አለ። እሱ ላይ ስንደርስ በሰፊው ብገልጽላችሁ አይሻልም? ነገር ግን ለጊዜው አንድ ሰው ሰላት ውስጥ እያለ ቢጠራጠር፣ ማሟላቱንና ማጉደሉን ቢጠራጠር፣ ለምሳሌ ኢሻ ሰላት ሲሰግድ ይሄ እየሰገድኩ ያለሁት አራተኛ ረክዓ ነው ወይስ ሶስተኛ ረክዓ ነው ብሎ ቢጠራጠር ይህንን ጥርጣሬውን ለማስወገድ ይሞክራል። ጥርጣሬው ከተወገደ አልሐምዱሊላህ፣ ካልተወገደ ወደሚያመዝነው ይወስዳል። ለምሳሌ አይ አራት ሳይሆን አይቀርም ብዬ ከገመትኩ በአራት እሰግድና መጨረሻ ላይ ሱጁድ ሳህው አደርጋለሁ። ነገር ግን ወደ አንዱ ማድላት ካልቻለ፣ ሶስት ይሁን አራት፣ ሶስት አላወቅም። ይሄ ምን ያደርጋል? አነስተኛውን ይዛል፣ ሶስትን ማለት ነው። አነስተኛውን ይዞ አንድ ረካ ጭማሪ ይሰግድና ከዛ ሱጁድ ሳህው ይደረጋል። ቁርአን ያለ ውዱ መቅራት አይሆንም፣ አይሆንም። ሉባባ የሱፍ፣ ጁምዓ ሱረቱል ካህፍን ስንቀራ በአንድ ጊዜ ለመቅራት ስለማይመች በአያ አያ መቆራረጦ ችግር የለውም።
ያልተመቸው ሰው እያቆራረጠ ቢቀራ ችግር የለውም። እሺ፣ መካነ ሰላም ይመስለኛል ሀቢባ ሙሐመድ በውስጥ አነጋግሪኝ፣ ይደርሳል ይደርሳል። ኢንሻአላህ ወሎ አካባቢ በአጠቃላይ በብዙ ቦታዎች ማድረስ እንችላለን በቅናሽ ዋጋ፣ ኢትዮጵያ ውስጥ በቅናሽ ዋጋ ነው። ምክንያቱም ህዝቡን ለመጥቀም በማሰብ እዚህ መክፈል፣ አሁን ለምሳሌ አንድ ሰው እዚህ ቢከፍል ኢትዮጵያ አዲስ አበባ ወይ ደግሞ እዛ ወሎ አካባቢ እንዲደርሰው ማድረግ እንችላለን። እሺ፣ ሀሊማ ሰኢድ፣ ኡስታዝ አንዲት እርጉዝ 8 እና 9 ወር ላይ ቆማ መስገድ ካልቻለች ስጁድ ላይ ብትቸገር ወንበር ላይ ቁጭ ብላ መስገድ ይፈቀዳል? ካስቸገራት፣ ከአቅሟ በላይ ከሆነ፣ ለጽንሷ ወይ ደግሞ ለራሷ ችግር የሚፈጠር ከሆነ ችግር የለውም ተቀምጣ ብትሰግድ ወይ ደግሞ ወንበር ላይ። ጀሚላ ከእንዳለም እንትናች፣ ኡስታዝ እኔ ጥያቄ ሙስሊም ነን እያሉ አይሰግዱም፣ ጭራሽ ረመዳንም አይጾሙም፣ ሀላላቸው ይበቃላቸዋል፣ መብላት ይቻላል? አይፈቀድም። እንዳትበሉ። የእንደዚህ አይነት ሰዎች ያረዱትን ፈጽሞ እንዳትበሉት፣ በክት ነው። በሙስሊምነት አይቆጠሩም። የማይሰግድ የማይጾም ሰው ሙስሊም ስሙ ነው እንጂ አቂዳው ሙስሊም የለውም፣ ሙስሊም አይደለም። እሱ ያረደው አይበላም፣ በክት ነው፣ አይበላም። እሺ፣ ከዲጃ ወቤ፣ ኡስታዝ ሰላት ስንሰግድ የግድ ካልሲ ማድረግ አለብን? እግራችን መሸፈን አለበት? ሴት ልጅ እግሯን ብትሸፍን ይመረጣል። እግሯን ብትሸፍን አንዳንድ መዝሀቦች ችግር የለውም ይላሉ። ነገር ግን ትክክለኛው ኢንሻአላህ እግር መሸፈን አለበት የሴት ልጅ ሰላት ስትሰግድ። አላህ ወኪል። ኡስታዝ period ላይ ሆነን በአማርኛ ያለውን ብንነካ ብንቀራ ችግር የለውም። ተፍሲር ቢቀራ ችግር የለውም period ላይ ሆኑ። አቡ ሙባረክ፣ ኡስታዝ አንድ ጥያቄ አለኝ። ቁርአን ውዱ አልባ መቅራት እንዴት ይታያል? ውዱ አልባ ና ያለ ውዱ መቅራት አይሆንም። በቃል ከሆነ ይቻላል። በቃል ከሆነ ይቻላል። ጀናባ ካልሆነ፣ ጀናባ ላይ ያለ ምንም መቅራት አይቻልም። ነገር ግን ውዱ ብቻ ከሆነ በቁርአንም በእጅ ሳትይዝ መቅራት ትችላለህ። ነገር ግን በቁርአንም በእጅ ይዘህ መቅራት አይፈቀድም። ሳራ እንድሪስ፣ ቁርአን ስንቀራ ሙሉ ውዱ ማድረግ አለብን? نعم፣ አዎ ማድረግ አለብን። ከዲጃ ሙሐመድ፣ ኡስታዝ ሌሊት ስተኛ ብቻዬን እፈራለሁ፣ ጭንቅንቅ ነው የሚያደርገኝ፣ አላህ ማጋራት ይሆንብኛል ብዬ ተጨነቁ። አይ አላህ ማጋራት አይደለም፣ ይሄ ፍራቻ ያለ ነው፣ የሰው ልጅ ባህሪ ነው። ይሄ ምንም ችግር የለውም። ነገር ግን አዝካር መቅራትሽን አትርሺ። የእንቅልፍ ጊዜ አዝካሮችን መቅራት እንዳትረሺ። ይሄ ማጋራት አይባልም። እንዲሁም ሶፊ ሰኢድ የዩቲዩብ ቻነላችንን ለቃላችኋለች። ይሄንን ቻነል የዩቲዩብ ቻነላችን ነው። Subscribe አድርጉ፣ ግቡና ንኩት፣ ይከፍትላችኋል። Subscribe አድርጉ። እነዚህን ቪዲዮዎች ሁሉ እዛ የስንት ዓመት ቪዲዮዎች እዛ ላይ ታገኛላችሁ። ከ800 900 በላይ ቪዲዮዎች በተለያዩ አርዕስቶች ኢንሻአላህ። አላህ ሰዎች የሚጠቀሙበት ያደርግልን ያ ረብ። ኡሙ ሰላሀዲን፣ ኡስታዝ የኔ ጥያቄ የወንድ ልጅ ሽንት ምግብ እበላ ድረስ አይነጅስም ብለውኝ እኔም እሰግድ ነበር። ነገር ግን ልጄ የዱቄት ሐሊብ ይጠቀም ነበር እና አሁን አይቻልም፣ የእናት ጡት ብቻ ነው የሚጠቀም ከሆነ የማይነጅሰው አሉኝ እና የሰገድኩት ሰላቴን እንዴት ይታያል? ምን ማድረግ ይጠበቅብኛል? نعم፣ ህፃን ልጅ ምግብ ያልበላ ወንድ ልጅ ቢነጅስ ቢሸና ለምሳሌ ልብስ ላይ ውሃ ብቻ ይደፋበታል። ውሃ መድፋት ያስፈልጋል። እንደዛው አይተውም፣ እንደዛው አይተውም። ውሃ መድፋት ያስፈልጋል። ነገር ግን ሐሊብ የሚጠጣ ከሆነ፣ ለምሳሌ ይሄ powder ኡን የሚጠጣ ከሆነ no ይነጅሳል። በደንብ መታጠብ አለበት። እንደዚህ አይነት የተሰገደ ሰላትን ቀዳ ማውጣት ያስፈልጋል። ቀዳ አድርጌ እነዛን ሰላቶች። እሺ ኡሙ አብድላ፣ ኡስታዝ እኔ ንቃብ የምትለብስ ልጅ ግድ የእጅ gloves መልበስ ግድ ነው ወይስ ችግር የለውም? የእጅ gloves መልበስ ግዴታ አይደለም። እጇን በቶቧ ወይ ደግሞ በአባያዋ ከሸፈነች ችግር የለውም። ዋናው መሸፈኑ ነው። ዋናው መሸፈኑ ነው። ለምሳሌ በዚህ አይነት መልኩ ብትሸፍን፣ ለምሳሌ ሙሉ ለሙሉ ማለት ነው። ለምሳሌ በአባያዋ በዚህ አይነት መልክ ብትሸፍን ሸፈነች ነው የሚባለው፣ ረጅም ከሆነ፣ ምክንያቱም ብዙ ጊዜ ረጅም ስለሚሆን። ስለዚህ የግዴታ gloves መልበስ ግዴታ አይደለም፣ ወይ ደግሞ ጓንት ማለት ነው። ጀማነሽ፣ ስጁድ ሰሁ በጣም ረጅም ስለሆነ ደርሱ ላይ ስንደርስ ይብራራል። ዩቲዩብ ላይም አለ ደርሱ ስለዚህ የሚያወራ በምስል የተደገፈ። ያለ ዲን ህይወት ባዶ ናት። ልጅ ቁርአን ሳስቀራ ስጁድ ማድረግ ላይ ስንደርስ እኔም ልጄም ነን ስጁድ የምናደርገው።
የሚቀራው መጀመሪያ የሚቀራው ሰው ስጁድ ካደረገ የሚሰማውና የሚከተለው ስጁድ ማድረግ አለበት። ስጁድ ቲላዋ ማድረግ ደግሞ ግዴታ አይደለም፣ ሱና ነው። የፈለገ ያደርጋል፣ ያለፈለገ አያደርግም፣ ችግር የለውም። ሲፍናፍ ሲፍናፍ ኡስታዝ፣ የት ግዳጅ ላይ ሆነን ቁርአን መቅራት እንችላለን? እሺ፣ ሴቶች ማለትሽ ነው። ምናልባት የወር አበባ ማለትሽ ነው። ቁርአን በእጅሽ ሳትነኪ መቅራት ትችያለሽ። ሰኢዳ ኢማም፣ ስጁድ ሳሁ ኢንሻአላህ እንገልጻለን ስንደርስበት። ስጁድ ሳሁ ማለት ሰው ሰላቱ ሲሳሳት ማስተካከያ የሚሰግደው ሁለት ስጁዶች ናቸው። ሉባባ የሱፍ፣ ኡስታዝ፣ በወንድ ኡስታዝ መቅራት ችግር አለው? نعم፣ ፊትና ካልተፈራ ችግር የለውም። ነገር ግን ፊትና ያመጣል። ፊትና ሊያመጣ ስለሚችል፣ ነገር ግን ፊትና ከሌለ ኢንሻአላህ ያው እንትን ነው። ሀያት ሰኢድ፣ ስጁድ ሳሁ ማለት ከማሰላመታችን በፊት ነው ወይስ በኋላ? ስጁድ ሳሁ ማሰላመት በፊትና በኋላ ሁሉም ችግር የለውም ቢደረግ ሁሉም ትክክል ነው በማንኛውም ጊዜ። ነገር ግን ኢንሻአላህ ዝርዝሩን ደርሱ ላይ ስደርስ እገልጽላችኋለሁ። ሚፍታ ሳፊ ምንድን ነው የጻፍከው? እሺ፣ አላህ ወኪል ጌታሁን፣ አላህ ወኪል ኡስታዝ፣ ያለሁባቸው ሰዎች ቅዳሜ የፋጡማ መውሊድ እያሉ ያደርጋሉ። ከዛ በበላ አትቢ፣ ሐራም፣ እንዳትበይ፣ በፍጹም እንዳትበይ፣ አላህ ወኪል እንዳትበይ። ኢስላም ነው ህይወቴ። ኡስታዝ፣ አሁን ከዙሁር በፊት ወጥተን ቀኑን ሙሉ በመስግድ መስገድ አልችልም። ማታ ቤት ስገባ ነው የምሰግደው። እንዴት ነው? ትክክል አይደለም። ይሄ ስህተት ነው። እዛው ስገጂ፣ ውዱ አርገሽ ሂጂ፣ ውዱሽን ጠብቂ። ጊዜው ሲደርስ መግሪብን እና አስርን እዛ ስገጅ። ማርያም መሐመድ፣ በወር አበባ ጊዜ ቁርአን መቅራት ይቻላል ወይስ ኡስታዝ? በጓንት ተይዞ ከተቀራ አስፈላጊ ከሆነ ችግር የለውም። አላህ ወኪል የታል ጥያቄው? ጀሚላ ከንዳለም፣ ጀዛከላህ ኸይር ኡስታዝ፣ አሚን። አይበቃችሁም? ይበቃል። ለዛሬው በዚህ ላይ አቆማለሁ ኢንሻአላህ። አንድ ሁለት ጥያቄ መልሼ። ኡስታዝ፣ ማዳሜ ሶላት ስትሰግድ አላያትም፣ ብሩስ ይፈቀድኛል ወይስ? ብሩ ችግር የለውም። ያንቺ የምትወስጂው ሐላል ነው ኢንሻአላህ። አላህ ከአርሽ በላይ ነው። ኡስታዝ፣ አንዳንድ ሰዎች ለማሳቅ ብለው ቀልድ ውሸት ያወራሉ። ስህት አይሆንም። ነቢይ ሰለላሁ ዐለይሂ ወሰለም ይቀልዱ ነበር፣ ግን እውነት እየተናገሩ ነበር የሚቀልዱ ሰለላሁ ዐለይሂ ወሰለም። ኡስታዝ፣ ረጅም ዕድሜ ከጤና ጋር አሚን አሚን አሚን። ኪታቡ ደግሞ ሁለት ገዛጃ አለሁ። በጣም ደስ፣ እሺ፣ ሁለት ገዝቻለሁ ነው መሰለኝ። ጀዛኪላሁ ኸይረን፣ አላህ ወኪል ነው። ባረከላሁ ፊክ፣ አላህ ይባርክልሽ፣ አላህ ይጠብቅሽ። ጀዛኪላሁ ኸይር። እሺ፣ ኡሙ ሰላህዲን፣ ኡሙ ሰላህዲን፣ አንድ ኡስታዝ ከ3 ወር ውሎ ነው የሰገድኩት። እንዴ ኡስታዝ፣ 3 ወር ሙሉ ነው የሰገድኩት እና እንዴት አውቀዋለሁ? የአላህ አላህ፣ ለማስላት ሞክሪ። ፈቲነኝ፣ የት አለ ጥያቄው? እኔ ጋር አልደረሰም። እሺ፣ ሰኢዳ ነጃት፣ ኡስታዝ አላህ ይጠብቅ። አሚን። የህፃን ልጅ ባምበርስ መቀየር ውዱ ያስፈታል? እንትኑ ካልተነካ፣ ሀፍረተ ገላው ካልተነካ አይፈርስም። ሀፍረተ ገላው ከተነካ ውዱዋችሁን አድሱት። መኪና ላይ ሆነ ሰላት መስገድ ይቻላል። ሱና መስገድ ይቻላል። ፈርድ ግን ቆመን መስገድ አለብን። ሰላት ያልፈናል ብለን ከፈራን ብቻ ነው የምንሰግደው መኪና ውስጥ። ሰርኬ ኡስታዝ፣ የኔ ጥያቄ ገና ስመጣ ከሀገር ልጅ አለኝ ብለሽ ንገሪያቸው ብለውኝ ልጅ አለኝ አልኩ፣ እንዴት ይታያል? መዋሸት አይሆንም የግዴታ ከአቅም በላይ ካልሆነ በስተቀር። እሺ፣ ጀሚላ ከእንዳለም የመጨረሻ ጥያቄ፣ ኡስታዝ፣ አንድ ሰው ሙስሊም ነኝ እያለ ግን ስለ ዲን ምንም እውቀት ሳይኖረው ቆይቶ ስለ ዲኑ ተረድቶ ሰላቱን መስገድ ሲጀምር ስለ ዲኑ ሲያውቅ ሸሃዳ አድርገው ነው መጀመሪያ ያለበት? ሙስሊም ከነበረ ሸሃዳ አያስፈልገውም። ከፍሮ ከነበረ ሸሃዳ ያስፈልገዋል። እሺ፣ እንግዲህ ለዛሬ አለኒቃ ያልፍ ሆዴ እኔ ኒቃብ እለብስ ነበር፣ ካገባሁ ወዲህ መልበሱን አቆማለሁ። ትክክል አይደለም። መልበሱን መቀጠል አለብሽ። መልበሱን መቀጠል አለብሽ። ጀዛኩሙላሁ ኸይረን። ለዛሬ ያለን ደርስ ኢንሻአላህ በዚህ ላይ ያበቃል። በሚቀጥለው ደርስ በሰላም በደስታ በጤና እንገናኝ። አላህ ሱብሓነሁ ወተዓላ ይወፍቃችሁ። ኪታቡ በየተለያዩ ከተሞች ይገኝላችኋል። ኪታቡን ውሰዱ። ኪታቡን መግዛታችሁ አንደኛ ለእኛም ጥሩ ነው። ኪታቡን ደግመን እንድናሳትም እንደገና ደግሞ ኸይር ላይ እንድናውል ለእኛም ኸይር ነው፣ ሰደቃ ጃሪያ ነው። ለእናንተም ይሄንን ኪታብ በማሳተም ላይ የተባበሩን እህቶች ወንድሞች ሰደቃ ጃሪ ይሆንልናል። ኪታቡ በጣም ይጠቅማችኋል። ለራሳችሁም፣ ለቤተሰቦቻችሁም፣ ለሀገር ቤትም ላኩ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ በሰላም በደስታ ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኮብም አለ፣ ጠርሃ አለ፣ ቲሸርትም አለ። ተግባብተናል። አሚን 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 አሚን። አላህ ይጠብቃችሁ እናንተንም አላህ በኸይር ላይ እንደገና በሰላም በደስታ ያገናኘን። ኪታቡ ያልደረሳችሁ አሁን ቁጥር ተሰጥቷችኋል። አሁን ቁጥር ልቀቁላቸው እንደገና ለመጨረሻ ጊዜ። ኪታቡ ፈላጊዎች ኢንሻአላህ ኪታቡ ባላችሁበት ቶሎ ይደርሳችኋል። ባረከላሁ ፊኩም።